ሃሌሉያ። ጌታ ኢየሱስ ይባረክ። እንዴት ናችሁ? እግዚአብሔር ይባረክ። እንግዲህ እነዚህን ጊዜያቶች ስለ መንፈስ ቅዱስ ከሐዋርያ ሥራ ምዕራፍ 19 ጀምረን እየተነጋገርን ቆይተናል። ዛሬም እዛችሁ ላይ ነው የተወሰኑ ነገሮችን እንድንነጋገር በልቤ ያለው። እግዚአብሔር እንደጠቀማችሁ በጸሎት አምናለሁ። ደግሞም በቃሉ ባለን ጊዜ ውስጥ ይጠቅመናል ብዬ አምናለሁ። እግዚአብሔር አምላክ መልካም ስለሆነ ጌታን እንባርካለን። ሐዋርያ ሥራ ምዕራፍ 19 ያው ስንነጋገር ስለ ምዕራፍ 18 መጨረሻ ላይ ስለ አጵሎስ አንስተን አጵሎስ እስከ ዮሐንስ ጥምቀት እንዴት ያውቅ እንደነበረ፣ ግን አቂላና ጵርስቅላ እንዴት የኢየሱስ ክርስቶስ ትንሣኤና በመነሳቱም ደግሞ ስለወረደው ስለ መንፈስ ቅዱስ ሙሉ እንዳደረጉለት እውነቱን ተመልክተናል። ጳውሎስ ግን አጵሎስ በቆሮንጦስ ሳለ ወደ ኤፌሶን እንደመጣ ይነግረናል። ወደ ኤፌሶን ሲመጣ በገላትያን አድርጎ ሶስተኛውን የወንጌል አገልግሎትን ከአንጾኪያ እንደጀመረና በገላትያን አድርጎ የተወሰኑ ከተማዎችን ነክቶ እንደገና ወደ ኤፌሶን እንደተመለሰ ተነጋግረናል። በኤፌሶን ሲመጣ ቁጥራቸው 12 የሆኑ ሰዎችን አግኝቶ አንድ ጥያቄ ጠይቋቸው ነበረ። በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁ ወይ የሚል ጥያቄ ጠይቆ ነበረ። እና ይህንን ጥያቄ ለመመለስ ነው መንፈስ ቅዱስ አማኝ እንዴት ነው የሚቀበለው? ያለንበት የኪዳን የመንፈስ ቅዱስን መምጣት፣ መሞላት፣ መጠመቅን በምን መልኩ ነው ሐዋርያቶቹ በትምህርታቸው ውስጥ የዘገቡት ወይም display ያደረጉት የሚል የተወሰኑ ነገሮችን ተነጋግረን ነበር። የመጀመሪያው ቀን ስንነጋገር ኢየሱስ ክርስቶስ በዮሐንስ 7 ላይ ስላልከበረ አልመጣም ብሎ ሁሉን የተጠማውን ወደ እሱ የጠራበትን ጥሪ ተመልክተናል። ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ ብሎ ያንን ጥሪ የጠራበትን ነገር ሲናገር በሱ የሚያምኑት፣ በስሙ የሚያምኑት ስለሚቀበለው ስለ መንፈስ ቅዱስ ተናገረ ይለንና ኢየሱስ ስላልከበረ መንፈስ ቅዱስ አልወረደም ብለን፣ ኢየሱስ ስላልከበረ አልወረደም ብለን የኢየሱስ መክበር ምን ማለት ነው ብለን በመጀመሪያው ሳምንት ላይ ተነጋግረናል። ስለዚህ የመጀመሪያው ኢየሱስ ክርስቶስ ክብር ጋር የመንፈስ ቅዱስ as a person ወይም ደግሞ ሶስተኛው የመለኮት አካል ሆኖ፣ እኛ በአንድ እግዚአብሔር የምናምን በሶስት አካል በተገለጠ አይደለም፣ አንድ አምላክ ግን በሶስት አካል የተገለጠ ነው የምናምነው። እና the third person of Godhead የምንላቸው መጥቷል፣ እንደ person መጥቷል ብለናል። ከሶስቱ አካላት አንዱ እንደ person የመጣው በጴንጤቆስጤ ቀን ነው አይደለም? በበዓለ 50 በሚባል ቀን ነው የመጣው ብለን እሱ የመጣበትን ምክንያት ከክርስቶስ መክበር ጋር አያይዘነው ነበረ። የኢየሱስ ክርስቶስን ክብር ስንነጋገር ትዝ ካላችሁ የክርስቶስ መክበር የትንቢቶቹ መፈጸም ነው። የትንቢቶቹ መፈጸም ብቻ ሳይሆን ኢየሱስ ክርስቶስ በመስዋዕትነት ያፈሰሰው ደሙ በአብ ዘንድ ተቀባይነት ማግኘቱን ማሳያ ነው። ከብሯል የሚለው acceptable sacrifice ነው ይዞ የገባው ነው። ስለዚህ በሰማይ ኢየሱስ እንደከበረ ለማወቅ ኢየሱስ አይደለም የመጣው፣ መክበሩን አብ ተቀብሎታል ለማለት የወጣ ከመለኮት ዓለም ማን ነው? መንፈስ ቅዱስ ነው ብለናል። ስለዚህ የመንፈስ ቅዱስ መምጣት ከኢየሱስ ክርስቶስ መክበር ጋር፣ የኢየሱስ ክርስቶስ መስዋዕትነት ተቀባይነት ማግኘቱ ጋር አገናኝተን አውርተናል። ትዝ ካላችሁ ወደ መጀመሪያው ኪዳን ሄደን የመጀመሪያው ኪዳን ሕዝብ የካህኑ በዓመት አንድ ቀን የስሬት ቀን በሚባለው ጊዜ ራሱ ለራሱ ኃጢአት መስዋዕት ካቀረበ በኋላ ስለ ሕዝቡም ስለ እሱም ደግሞ በስሬት መክደኛው ላይ ለመርጨት ደሙን ይዞ ሲገባ የመንጻቱን ወራት ከፈጸመ ወይም ደግሞ ቀናቶቹን ከፈጸመ በኋላ ምንድነው ህዝቡ የሚያደርገው? በውጪ ቆሞ ይጠብቅ ነበር ይላል። እዚህ ስናወራ በውጪ ቆሞ ህዝቡ ይጠብቃል። ህዝቡ ይጠብቃል። ከዛ ወደ ውስጥ ሲገባ ሰውየው በሻኩራ በሚባል ከወርቅ በተሰሩ ቅጠሎች ልብሱ ጨርፍ ላይ ድምፅ የሚፈጥር ነገር ነበረ ብለን ተነጋግረናል። ስለዚህ በህይወት የሚኖረው በህይወት መኖሩን የሚያስታውቀው ድምፁ ከተሰማ ድረስ ነው። ድምፁ quiet ከሆነ ሰውየው እግሩ ላይ ታስሮ ተጎትቶ ነው የሚወጣው። ማንም ወደ እግዚአብሔር approach አያደርግም ነበረ። ስለዚህ ያንን የሕያውነቱ ምልክት በምኑ ላይ ነበረ? በድምፁ ላይ። እንደውም መጽሐፉ ሲናገር በህይወት እንዲኖር እነዚህን ያድርግ ይላል። ድምፁ ይሰማ ይላል።
በህይወት እንዲኖር ነው። ግን ትርጉሙ በህይወት እንዳለ የሚያሳውቅ ነው። ስለዚህ ኢየሱስ ክርስቶስ ወደ እግዚአብሔር አብ መስዋዕቱን ይዞ ሲገባ የመጀመሪያ መንፈስ ቅዱስ ሲመጣ ድምፅ ሆነ ነው የሚለው። ድምፅ ሆነ፣ እዛ ከበረ የሚለውን ከእሱ ጋር አገናኝተን አይተነው ነበረ። እና ግን ህዝቡ ምንድን ነበረ በጣም expect የሚያደርጉት ነበር? የካህኑን መግባት ነው አይደለም፣ መውጣት ነው። ካህኑ ገብቶ ቢቀር በቃ የሆነ ችግር ተፈጥሯል ብለናል። ስለዚህ በጉጉት ህዝቡ በውጪ ይጠባበቃል ነው የሚለው። By the way የሚጠባበቀው ምኑን ነው? የካህኑን መውጣት ነው። ይዞት የገባው መስዋዕት በእግዚአብሔር ፊት ተቀባይነት እንዳገኘ የሚታወቀው ሲገባ ሳይሆን ምን ሲል ነው? ሲወጣ ነው። ስለዚህ ኢየሱስ ክርስቶስም ከብሯል የሚለው ቃል ወደ ሰማይ በሄደው ብቻ ሳይሆን ያወቅነው ከሰማይ ወደ ታች እንደገና በመጣው ነው። አሜን ነው ወይ? ስለዚህ ኢየሱስ ክርስቶስ ስለተቀበለው አብ መንፈስ ቅዱስን ምን ብሏል? ልኮታል ብለናል። ሁለተኛ ቀን ስንነጋገር የኢየሱስ ክርስቶስ መክበር ብቻ ሳይሆን የአብ የተስፋ ቃል ነበር ብለናል፣ መንፈስ ቅዱስ። ስለዚህ ሐዋርያ ምዕራፍ 1 ላይ ምንድን ነው ያለው መጽሐፍ? አብ የገባውን የተስፋ ቃል ከአብ ተቀብዬ እልክላችኋለሁ ነው ያለው። ስለዚህ የአብ ታማኝነት የተገለጠው በምን ውስጥ ነው? ኢየሱስ ክርስቶስ ሄዶ የገባውን ተስፋ በማፍሰስ ውስጥ ነው። ይህንን ደግሞ በተለያየ መንገድ ተመልክተነዋል። ትዝ ካላችሁ ሐዋርያ ሥራ ምዕራፍ 2 ላይ ምንድን ነው እናንተ ሰዎች ድምፁ መዓት ሰዎች ሁሉ በቋንቋቸው የእግዚአብሔር ተአምራት ሲነገር ሲሰሙ እነዚህ ሰዎች የገሊላ ሰዎች ናቸው፣ እንዴት በእኛ ቋንቋ ያወራሉ ብለው ሰዎች ሁሉ ተደነቁ ይላል። አይደለም? ተደነቁ፣ ሰዎች ሁሉ ተደነቁ። በተለያየ ቋንቋ አንድ ነገር ተወርቶ ነበረ። ምን ተወርቷል? የእግዚአብሔር ታላላቅ ስራ። ከዛ ቋንቋቸው ገርሟቸው ሲጠጉ ምን አሏቸው? አብ የሰጠውን ተስፋ ምን ብሏል ነው ያሏቸው? ፈጽሟል። ግን የፈጸመው ከምን ጋር አያይዘው ነው? ከዳዊት ትንቢት ጋር። ዳዊት ነቢይ ስለሆነ እንደዚህ አለ ነው ያሉት። ምን ብሏል? ቅዱስህን መበስበስን ያይ ዘንድ አትተወውም የሚለውን። ስለዚህ መበስበስን ያላየው ዳዊት ሳይሆን ከሱ ስለሚወጣው ስለ ልጁ ነው የተናገረው ብሎ ኢየሱስ የዳዊት ዘር ነው የሚለውን፣ ዳዊት ግን በመካከላችን ምኑ አለ አሉ? መቃብሩ ከፈለጋችሁ ወስደን ልናሳያችሁ እንችላለን። መበስበስን ያላየ ግን አንድ ነው። እሱ ደግሞ ተነስቷል፣ በእግዚአብሔር ቀኝ ደግሞ ጌታም ክርስቶስም ሆኖ ተቀምጧል አለ። ይሄን ደግሞ ዕብራውያን ሲነግረን ምን አለ? ማንንም ከመላእክት ና በቀኜ ተቀመጥ ያለው የለም። በአንድ ነው አብ የረካው፣ በልጁ ነው። እሱንም ምን አለው? ና በል በቀኜ ተቀመጥ አለው። ጠላቶችህን ሁሉ ከእግርህ መረገጫ አደርግልሃለሁ። ለማን አላል? ለኢየሱስ ብቻ ነው ያለው አለን። ሲቀመጥ ምን አደረገ አለ? በትንቢተ ኢዩኤል ምዕራፍ 2 ላይ በስጋ ለባሽ ሁሉ ላይ ከመንፈሴ አፈሳለሁ ያለውን ተስፋ ምን ብሎታል አለ? ፈጽሞታል። ስለዚህ መንፈስ ቅዱስ የተስፋ መንፈስ ተብሎ በተለያየ የመጽሐፍ ቅዱስ ክፍል ተተርጉሟል። ስለዚህ የተስፋውን መንፈስ መቀበል ብለን ተነጋግረናል። እግዚአብሔር ታማኝ ስለሆነ ነው የወረደው ብለናል። የሁለተኛው ኪዳን መሰጠት በምንድን ነው የሚመረቀው? በደም። በደም ብቻ ነው ግን እግዚአብሔር የተናገረው አይደለም። በሕዝቅኤል ላይ ምን ብሏል? መንፈሴን በልባችሁ ውስጥ አፈሳለሁ ብሏል። ስለዚህ ሁለተኛው ኪዳን ያለ መንፈስ ቅዱስ አይደለም። ማንም ለወንድሙ እግዚአብሔርን እወቅ አይልም አለና ሕጌን በልባቸው ጽፋለሁ፣ መንፈሴንም በውስጣቸው አኖራለሁ፣ አፈሳለሁ አለ። ስለዚህ በትእዛዜ ምን እላቸዋለሁ አለ። ከዛ በኋላ አስኬዳቸዋለሁ። ስለዚህ የሁለተኛው ኪዳን መሰጠት ከመንፈስ ቅዱስ ተስፋ ጋር ነው የተሰጠው። አሜን ነው ወይ? የሁለተኛው ኪዳን በደም የተመረቀ በመንፈስ ቅዱስ ግን የታተመ ነው። Justified የሆነ establish የተደረገ ነው። አሜን ነው ወይ? ስለዚህ መንፈስ ቅዱስ የሌለበት ኪዳን አይደለም ይሄ። መንፈስ ቅዱስ ያለበት ኪዳን ነው። በመጀመሪያው ኪዳን ግን በብዙ ሰዎች ላይ መንፈስ ቅዱስ መጥቶ የተወሰነ ስራ ሰርቶባቸው ሄደ ብለን 70 ሰዎቹ ላይ መንፈስ ወረደባቸው ይላል። ትንቢት ተናገሩ ብሎ ከዚያ በኋላ ግን አልተናገሩም ነው የሚለው። ከዚያ በኋላ የሚባል አላችሁ ሁል ጊዜ። እኛ ግን ኋላ የሌለው ከመጣ ለመኖር የመጣ፣ አሜን ነው ወይ? በእናንተ ውስጥ ስለሚኖር ነው የሚለው መጽሐፍ፣ አሜን ነው ወይ? ታውቁታላችሁ ይላል። ሃሌሉያ። ስለዚህ ዛሬ ደግሞ በሶስተኛ ደረጃ የሐዋርያውን ጳውሎስ ስነ መለኮት እንመለከታለን። በመንፈስ ቅዱስ መታተም የሚል ወይም ደግሞ በመንፈስ ቅዱስ ወደ አንዱ አካል መጠመቅ የሚባል ከ salvation አንጻር የተወሰኑትንም የዮሐንስንም ወንጌል ደግሞም ሐዋርያት ስራ ላይ ያላየናቸውን የተወሰኑ ክፍሎችን እንድናይ በልብ ያለ እነሱን ቶሎ ቶሎ እያነበብን ነው የምንካፈለው። ነቃ ብላችሁ ተከታተሉኝ። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይ? ስንቶቻችሁ በጸሎቱ ደስ ብሏችኋል? በጸሎቱ የተነካችሁ፣ እግዚአብሔር የሆነ ነገር ለልባችሁ ያወራ አድሶናል። ሃሌሉያ።
በእርግጥ ነው የምላችሁ አካሉን ያነሳል እግዚአብሔር። አሜን ነው ወይ? ይሄንን የመጨረሻውን ደግሞ የሶስተኛውን ይሄ የመጨረሻውን ዘመን ይሄ last rain የምንለውን አዝመራውን ሁሉ ጠቅልሎ የሚያገባበትን እግዚአብሔር በአካሉ ላይ መንፈሱን ያመጣል። ሃሌሉያ። Revival በመካከላችን እግዚአብሔር ያደርጋል። ታሪክ ምስክር ነው፣ መጽሐፍ ምስክር ነው፣ ደግሞም እኛ ምስክር ነን። ሃሌሉያ። በእርግጥ እግዚአብሔር ያደርጋል። ሐዋርያ ሥራ ምዕራፍ 19 ላንብብና ሐዋርያ ሥራ መጽሐፍን እያጠናን ስለሆነ እስከ ቁጥር 6 ድረስ አነብና ወደ ዛሬ ሐሳቤ እገባለሁ። አጵሎስም በቆሮንቶስ ሳለ ጳውሎስ በላይኛው አገር አልፎ ወደ ኤፌሶን መጣ። አንዳንድ ደቀ መዛሙርትን አገኘ። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አላቸው። እነርሱም አልተቀበልንም፣ መንፈስ ቅዱስ እንዳለስ እንኳን አልሰማንም አሉት። እንኪያሳ በምን ተጠመቃችሁ አላቸው። እነርሱም በዮሐንስ ጥምቀት አሉት። ጳውሎስም ዮሐንስ ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ለአሕዛብ እየተናገረ በንስሐ ጥምቀት አጠመቀ አላቸው። ይህም በሰሙ ጊዜ በጌታ በኢየሱስ ስም ተጠመቁ። ጳውሎስ እጁን በጫነባቸው ጊዜ መንፈስ ቅዱስ ወረደባቸው፣ በልሳኖች ተናገሩ፣ ትንቢትም ተናገሩ። ሰዎቹም ሁሉ 12 ያህሉ ነበር ይላል። መንፈስ ቅዱስንና የመንፈስ ቅዱስን መግለጥ የሚባሉትን ስጦታዎቹን next time ላይ work of Holy Spirit ብለን የተወሰኑ ነገሮችን እናያለን ብዬ ተስፋ አደርጋለሁ፣ በቀጣይ ቀናቶቻችን ላይ ማለት ነው። ዛሬ በመንፈስ ቅዱስ መታተም የሚባል አለ። እንግዲህ በሐዋርያው ጳውሎስ ስነ መለኮት ውስጥ ደህንነት የሚባለው፣ የአማኞች ደህንነት የሚባለው በእምነት ባለ፣ በእምነት በጸጋ ላይ ባለ አይደለም፣ በእምነት በጸጋ ይሆንና በመንፈስ ቅዱስ ባለ regeneration ነው የተገለጠው ደህንነታችን። ስለዚህ እምነት ብቻውን ሳይሆን ጸጋው በእምነት ሲያድን መንፈስ ቅዱስ የሰዎችን መንፈስ regenerate ያደርጋል የሚል ስነ መለኮት ነው ያለው ጳውሎስ። ስለዚህ ማንም ሰው ወደ ክርስቶስ አካል ወይም ደግሞ ወደ ምትመጣው የክርስቶስ፣ ወደ ምትነጠቀው የክርስቶስ ሙሽራ ያለ መንፈስ ቅዱስ መጨመር አይችልም። ስለዚህ ከደህንነት ጋር አገናኝቶ ነው ሐዋርያው ጳውሎስ የመንፈስ ቅዱስን መጠመቅ የዘገበልን። ሉቃስ ልክ እንዳለው ምዕራፍ 1 ላይ፣ ምዕራፍ 2፣ ምዕራፍ 4ን ተመልክተናል። ምዕራፍ 5 ምስክርነቱን ያወራል። ሌሎቹም ቦታ ላይ ሉቃስ ሲዘግብልን የመንፈስ ቅዱስን መውረድ፣ መጠመቅ፣ መቀበል ከኃይል መቀበል ጋር አድርጎ ነው የዘገበው። የሉቃስ ዘገባና የሐዋርያው ጳውሎስ ስነ መለኮት፣ የመንፈስ ቅዱስ ስነ መለኮት በተወሰነ መልኩ ሁለት መልክ ያላቸው ይመስላሉ። ስለዚህ ሁለቱንም ማሰብ አለብን። አማኝ በክርስቶስ ሲያምን የሚቀበለው መንፈስ አለ። ያለ መንፈስ ቅዱስ ሰው ዳግም ሊወለድ አይችልም። ይሄ የኢየሱስ ክርስቶስ አስተምህሮት ነው። ዮሐንስ ምዕራፍ 3 ላይ ለኒቆዲሞስ ምንድን ነው ኢየሱስ ክርስቶስ ያለው? ለኒቆዲሞስ ሰው ከውሃና ከመንፈስ እስካልተወለደ ድረስ ነው ያለው የእግዚአብሔርን መንግስት ሊያይ። የሚያደንቅ ሰውዬ መጥቶ ነው አይደለም እንዴ? መጥቶ እንደው private meeting እንደሆነ ይነገራል። ሰውየው በማታ የመጣበት ምክንያት ኢየሱስን ብቻውን ማግኘት ፈልጎ ነው። የአይሁድ መምህር ነው። እጅግ ባለጠጋ ሰውዬ ነው። ደግሞም አለቃ ነው። ፈሪሳዊም አለቃም ነው ሰውየው። ስለዚህ position ላይ ያለ፣ እዛ በአይሁድ ማህበር ውስጥ የታወቀ ሰውዬ ነው ኒቆዲሞስ። ኒቆዲሞስ ዝም ብለን ደጋግመን ስንጠራው ከአንድ አይሁዳዊ አይደለም ሰውየው፣ ፈሪሳዊ ነው። የአይሁድ አለቃና ባለጠጋ ሰውዬ ነው ሰውየው። ስለዚህ መጽሐፉን በትክክል የሚያውቅ ነው። ኢየሱስ እንደውም ብሎታል፣ እናንተ መምህር ስትሆኑ አለው አይደለም፣ እናንተ መምህር ስትሆኑ ስለዚህ ነገር እንዴት አታውቅም አለው ብሎ ይሄንን በውሃ መጠመቅና በመንፈስ መጠመቅን ያወራለታል። መጥቶ ኢየሱስ ክርስቶስን አንድ ጥያቄ ነው ያለው አይደለም፣ መምህር ሆይ ምን አለው? አንተ ከእግዚአብሔር ተልከህ እንደመጣህ እናውቃለን አለው። ምክንያቱም አንተ የምታደርገውን ነገር የሚያደርግ ሰው አላየንም አለው። ስለዚህ ምንድን ነኝ አለው? አንተ ከእግዚአብሔር ዘንድ እንደመጣህ አውቃለሁ አለው። ሲለው ኢየሱስ ክርስቶስ thank you አላለውም። ይገርማችኋል። እንዲህ ሲባል ምንድን ነው የሚባለው? በጣም thank you፣ በጣም thank you፣ አመሰግናለሁ፣ አመሰግናለሁ ነው የሚባለው አይደለም? ኢየሱስ ግን አመሰግናለሁ አላለው። እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ዳግመኛ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። እና በጣም ለሚያደንቀው ሰውዬ አሪፍ መምህር ነህ ምናምን ለሚለው እኛ ብዙ ጊዜ እችን እናወርተን አይደለም። አሁን እኮ ሰው እችን ነው የሚፈልገው። አሪፍ መምህር ነህ ከተባለ ደስ ይለዋል። በቃ አለቀ። እዛ ሌላ እውነቱን ሁሉ ያጠፋል። የትኛው ትምህርት ደስ አለ ነው የሚለው እንደውም ቀጥሎ እና ስለሱ መስማት ሰው በጣም ይወዳል። ኢየሱስ ግን በዛ ጊዜ የሰው ምስክርነት አያስፈልገውም። አብ already በሁሉ ፊት ሰማይ ቀዶ መንፈስ ቅዱስ መጥቶ አይደለም መስክሮ ላይ የምወደው በሱ ደስ የሚለኝ ብሎ አብ ለኢየሱስ መስክሮለታል። የአብ ምስክር አለው ኢየሱስ ክርስቶስ። እንደዛ ሲለው መጣና እውነት እውነት እልሃለሁ ሰው ዳግመኛ ከውሃና ከመንፈስ ካልተወለደ በስተቀር ወደ እግዚአብሔር መንግስት ሊገባ አይችልም አለው። እዛ ሰው እንዴት ዳግመኛ ሊወለድ ይችላል አለ ሰውየው። Innocent ነው። ሰው ዳግመኛ መወለድ የሚባል በመጽሐፍ ቅዱስ ውስጥ ዮሐንስ 3 ላይ ነው ያለው። ስለዚህ ይሄ ጥያቄ የኒቆዲሞስ ጥያቄ ቢሆን ጤነኛ ጥያቄ ነው እና ዝም ብሎ እንደ አዋቂ ጭንቅላቱን አልነቀነቀም። አልገባኝም ይብራራልኝ አለ ሰውየው። እና ሳይገባችሁ ጭንቅላታችሁን ከምትነቀንቁ ኋላ ሳብ አድርጋችሁ ቅድም ያልከው ግን ምንድነው ማለት ጥሩ ነው። አሜን ነው ወይ? የኒቆዲሞስ ባህሪ ነው እሱ። አሜን ነው ወይ? ከዛ እኔ አልገባኝም አለ። ሰው እንዴት ዳግመኛ ይወለዳል? እኔን የሚያክል ሰውዬ አሁን ወደ እናት ማህፀን ገብቶ ምናምን ሲለው እንደዚህ አለው፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የሚወለድ መንፈስ ነው። ንፋስ ከወዴት እንደሚመጣ ወዴት እንደሚሄድ እንደማታቅ እንዲሁ የመንፈስ ስራ እንዲሁ ነው አለው። ስለዚህ መንፈስ ሲሰራ ነው እንጂ የምታየው ልትጨብጠው፣ ልትዳስሰው፣ ልትተረጉመው አትችልም አለው። ግን የማረጋግጥልህ ከመንፈስ መወለድ አለብህ አለው። ከቃል ከውሃ የሚለው ከጥምቀት እያሉ አይደለም። ከቃል ከጥምቀት ውሃ የሚለው ቃል የቃሉን ውሃ ነው የሚያወራው እዚህ ጋር ዮሐንስ 3 ላይ ያለው ውሃ የቃል ውሃ ነው። ያም ቃል ደግሞ ከታች ምን ብሎታል? ሙሴ በምድረ በዳ እባብን እንደሰቀለ አይደለም ያለው? እንዲሁ የሚያምንበት ሁሉ ይድን ዘንድ የሰው ልጅ ሊሰቀል ይገባዋል። በዚህ ቃል ከመንፈስ ሊወለድ ያስፈልገዋል አለ። ስለዚህ ከዚህ ቃል ካልተወለደ፣ በዚህ ቃል ቀድሞ ባለ እምነት መንፈስ regenerate ካላደረገው አንድ ሰው በየትኛውም ሃይማኖት ስላለ አሪፍ ሰውዬ ስለሆነ የእግዚአብሔር መንግስት ሊገባ አይችልም አለው። እና እግዚአብሔር ደግሞ አንድያ ልጁን የላከው የሚያምንበት ሰው ሁሉ እንዲድን እንጂ እንዳይፈረድ ነው አለው። ስለዚህ ኢየሱስ ክርስቶስ አስተምህሮት ውስጥ ሰው ከመንፈስ መወለድ አለበት የሚል ትምህርት ነግሮናል። ስለዚህ እዚህ ጋር መንፈስ ቅዱስን ተቀበላችሁ የሚለው ቃል አከራካሪ ነው። ሐዋርያ ምዕራፍ 19 አንዳንዶች regenerate አድርገዋል እነዚህ ሰዎች የሚሉ ሰዎች አሉ። Regenerate ደግሞ እንዳላደረጉ የሚያምኑ ብዙ ስነ መለኮት ላይ ያሉ አዋቂዎች አሉ። እኔም እነዚህ ሰዎች በእርግጥ ድነዋል ወይ ቢባል ዳውት አለኝ እዚህ ጋር ያሉት ደቀ መዝሙር የተባሉት፣ ምክንያቱም የሰሙት እስከ ዮሐንስ ጥምቀት ነው። በህይወት ምን ይገርማል ካላችሁኝ ዳዊት ተሰብኮ ጌታን የሚቀበል ሰው፣ ዳዊት ጎልያድን ገደለው ምናምን ብሎ ሰውየው ሰብኮ ሲጨርስ ጌታን የምትቀበለው ሲባል ሰው ሊቀበል የወጣው ነገር አይደንቃችሁ? ማለት ኢየሱስ ሳይሰበክ ሰው ጌታን ሲቀበል ማለት ነው። እዚህ ጋር ጳውሎስ ስለ ኢየሱስ ስላወራ ነው by the way በኢየሱስ ያጠመቃቸው። በትምህርት ነው ሰው ቀድሞ የሚጠመቀው፣ በውሃ አይደለም። Baptize የሚያደርገው ከእውነቱ ነው፣ በተነገረው ትምህርት ውስጥ ነው። ስለዚህ የቤተ ክርስቲያን መልእክት ምን መሆን አለበት ብለናል እኛ አሁን ኢየሱስ መሆን አለበት። በቃ እግዚአብሔር አብ አንድ የላከው ማዕከላዊ መልእክት አለን፣ ያም ልጁ ነው። አሜን ነው ወይ? በእርግጥ ስለ መንፈስ ቅዱስ ስራ ስናወጣ በመጣ ጊዜ አለ ያከብረኛል ያለው። ስለዚህ ኢየሱስ የከበረበት ቦታ ነው መንፈስ ቅዱስ እንዳለ ማረጋገጫ ያለን። ማንንም star ለማድረግ፣ ማንንም አንደኛ ለማድረግ፣ church ትልቅ ለማድረግ አይመጣም። የሚመጣው ኢየሱስን ለማክበር ነው። ሃሌሉያ! ይሄ የሚያከብር መንፈስ ነው። ስለዚህ ምን አለ ኢየሱስ? ከመንፈስ ሰው ካልተወለደ፣ ከውሃ ሰው ካልተወለደ ወደ እግዚአብሔር መንግስት ሊገባ አይችልም ማለት። ስለዚህ regeneration ኑን ሐዋርያው በኢየሱስ ትምህርት ውስጥ ታዩታላችሁ። ደሞም ደጋግማችሁ በየሐዋርያው ጳውሎስ ትምህርት ውስጥ ታዩታላችሁ። ባለፈው የገላትያን ምዕራፍ 3ን ያለነውን ትንሽ ስለ ተስፋ መንፈስ ስንነጋገር አንዱን ነገር አብረን እንድናይ እፈልጋለሁ፣ revise ማድረግ። Last week ስንነጋገር የተስፋው መንፈስ ላይ አሕዛብ የተቀበሉት የአብርሃም በረከት ተብሎ የተነገረ፣ ብዙ ሰዎች ስለ አብርሃም በረከት ሲያወሩ ሰምታችሁ ታውቃላችሁ? የአብርሃም በረከት በክርስቶስ ኢየሱስ ለሚያምኑት ደግሞ ወደኛም ነው የሚል፣ በክርስቶስ ላመን ወደኛ ነው የሚለውን ያንን የአብርሃምን በረከት ገላትያን 3 ላይ ሐዋርያው ጳውሎስ ሲዘግብልን ምን ብሎ ነው የዘገበልን? የአብርሃም በረከት የመንፈስ ቅዱስ ተስፋ ነው ያለው። ስለዚህ አብርሃምን እግዚአብሔር ወንጌል ሲሰብክለት አሕዛብ ሁሉ በአንተ ይባረካሉ ሲለው በአንተ የሚለው ስለማን ነው የሚያወራው ብሏል። በዘርህ የሚለው ቃል ስለ ብዙ ስለማያወራ በዘርህ ብሎ ስለ አንድ ስላወራ ያም ዘር ክርስቶስ ነው ብሎ ተርጉሞልናል። በክርስቶስ ኢየሱስ ላይ ባለ እምነት ለአብርሃም የሰበከው ስብከትና ያ የበረከት ተስፋ ምንድን ነው ብሏል መጽሐፍ ገላትያ 3 ላይ መንፈስ ቅዱስን መቀበል ነው። ስለዚህ አሕዛብ በአብርሃም በረከት ተባረኩ ሲባል በእርግጥ የሚባረኩት መንፈስ ቅዱስን መቀበል ነው። አሜን ነው ወይ? እንጂ ቁሳቁስ አይደለም። አሜን ነው ወይ? እና በእርግጥ ለነሱ ተስፋ የተገባላቸው ከነአን ነው። ከነአን ገብቷል አንድ generation፣ ግን እረፍት ግን አልሆነላቸውም ብሏል ዕብራውያን አይደለም። ኢያሱ አሳርፏቸው ቢሆን ኖሮ ገና ብሎ አንድ ቀን አይቀጥርም ነበር ብሎናል። ስለዚህ ገና ብሎ የቀጠረው በክርስቶስ ኢየሱስ ከአንድ የሚያወጣ በሩቅ ያሉትን በቅርብ ያሉትን አጣብቆ ሊያሳርፋቸው ስለገባው ስለምትመጣዋ አዲስቱ ኢየሩሳሌም ነው። ስለዚህ ያንን ተስፋ ትቶልናል። ግን የመጀመሪያው ኪዳን በረከት ምድራዊ ነው። ሁለተኛው ግን በረከት እግዚአብሔር ለአብርሃም የነገረው በረከት አሕዛብ የሚባረኩበት የመንፈስ ቅዱስን መቀበል ነው። ያም የተስፋ መንፈስ ተብሎ ገላትያን ምዕራፍ 3 ላይ ተተርጉሟል። Last week ተነጋግረናል። ምዕራፍ 10 ላይ የአሕዛብን በትክክል ከምዕራፍ 8 ቀጥሎ በአሕዛብ የምትመለከቱት የመንፈስ ቅዱስን መቀበል በምዕራፍ 10 ላይ ትመለከቱታላችሁ። በቆርኔሌዎስ ቤት። በቆርኔሌዎስ ቤት ብዙዎቻችን እዚህ ጋር የተነገረው እውነት የነ ጴጥሮስ እጅ መጫን ሳያስፈልገው፣ በጣም ብዙ ነገር ሳያስፈልገው ቃሉን በሰሙት ሁሉ ላይ የወረደ መንፈስ ይለናል መጽሐፍ። እንደውም መንፈስ ቅዱስ ስለወረደ ጴጥሮስ እንደውም በአይሁድ ባሉት ወንድሞች ዘንድ ማምለጫ ሆኖታል። እንደውም ቆርኔሌዎስ ቤት እኮ ስለገባ ሊገሉት ነበር አይደለም እንዴ ወንድሞች? ምዕራፍ 11 ላይ እኮ የመጀመሪያው እኮ ጴጥሮስን ይዘውት ጎትተውት አንተ ብለው ወደ አሕዛብ ቤት ገባህ አሉ። እና እንዴት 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 ደፋር ብትሆን ነው ብሎ ሃይማኖት አርክሰሃል ብለው ሰውየውን ከስንት ሊያወርዱት ከሐዋርያነት በቃ ረብሻ ሊፈጥሩ ሲሉ ጴጥሮስ እነሱን ያቆመበት ነገር ምንድን ነው? ለአሕዛብ መንፈስ ቅዱስን ተቀበሉ የሚል ነው። ስለዚህ እኛ ወደ አካሉ የተጨመርንበትን ነገር ተቀባይነት እንዳገኘን በመጀመሪያው አደራ በተሰጣቸው ሰዎች ዘንድም እንኳን እግዚአብሔር ተቀብሎናል የሚለውን ነገር ያረጋገጡት በተቀበልነው መንፈስ እንጂ በሰማነው ስብከት አይደለም። አሜን ነው ወይ? ለዚህ ነው argument ኡን ላሳያችሁና ይሄ important እንደሆነ እንድታስቡ። ጴጥሮስም ይላል እንግዲህ ከቁርበት ፋቆ ቤት መጥቷል፣ አስጠርቶታል። ታውቁታላችሁ። ምዕራፍ 10 ስንማር በኃይል ነው የቆየንበት እዚህ part ላይ። ጴጥሮስም አፉን ከፍቶ በቆርኔሌዎስ ቤት መጥቷል ከተወሰኑ ሰዎች ጋር እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ፣ ነገር ግን በሕዝብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ አለው። ለምንድን ነው የሰው ፊት አያደላም ያለው ጴጥሮስ? አሕዛብ ስለሆነ፣ ሰውየው አሕዛብ ስለሆነ ነው። By the way አይሁዳዊ ቢሆን የሰው ፊት ምናምን አይጠቅስም ነበር። አይሁዳዊ ነው፣ pride አለው። ገብቷችኋል? Pride አለው። አይሁዳዊ ነው፣ የኪዳን ልጅ ነው፣ የአብርሃም ዘር ነው። ኢየሱስም እኮ ሲሰብኩ ጋር የተቸገረበት ምክንያት ምንድን ነው? አንተ እንዴ እኛ እኮ የአብርሃም ዘር ነን አሉት። አታውቅም እንዴ አሉት። እኛ በዝሙት incident አይደለንም አሉ። የአብርሃም ዘር ጥርት ያለንን አሉት። ነገድ ብትቆጥር ታገኘናለህ አሉት። እና ኢየሱስ ግን ምን አላቸው? No, no, no፣ እናንተ እንደውም check ሳደርጋችሁ አባታችሁ ሌላ ነው አላቸው። አባታችሁ ሌላ ነው አላቸው። አያቸው ሲፈጥ screen ሲያደርግ አባታቸው ሌላ ነው። አብርሃም አባታችሁ ቢሆን ኖሮ አብርሃም የሚያደርገውን ታደርጉ ነበረ። እዚህ ጋር ግን ጴጥሮስ እርግጠኛ እግዚአብሔር እጁን እንደማይጭንባቸው አውቋል መሰለኝ። ሳይጭንባቸው ነው መንፈስ ቅዱስ የወረደው። አሕዛብ አይነካም ሰውየው። ገብታችኋል? ስለዚህ የጴጥሮስ እጅ መጫን ገና አልተጠበቀም። እያወራ እያለ እምነት ልባቸው ላይ ሲፈጠር መንፈስ ቅዱስ ወረደባቸው። አሜን ነው ወይ? ከዛ ጴጥሮስ ተደነቀ። ውሃ ጥምቀት እንኳን ሊከለክሏቸው ነበረ by the way እነዚህን። ከዛ መንፈስ ቅዱስ ሲወርድ ነው ውሃ ጥምቀት እንዳይጠመቁ ምን ይከለክላቸዋል የተባለው። By the way መንፈስ ቅዱስ ከጥምቀትም በፊት ከጥምቀትም በኋላ ሊመጣ ይችላል። ጥምቀቱ ነው ሙላቱ። Regeneration ኑ ግን regenerate ሰው ከመንፈስ ካልተወለደ፣ መንፈስ ሰውን የሚወልደው በእምነት ነው። በመዳን ቀን ሲረዳን አሜን፣ ኢየሱስ ሞቷል፣ ለእኔ ተነስቷል፣ ተቀብሯል፣ ለእኔ ለማጽደቅ ተነስቷል፣ አሜን ሲል ሰውየው ያንን የእምነቱን ቃል ተከትሎ ነው መንፈስ ቅዱስ ሰውየውን ምን የሚያደርገው? ዳግም የሚወልደው። ስለዚህ መቀበል የሚባለውን ነገር እዚህ ጋር ግን የምትመለከቱት በሙላት የመጣበት ነው። እዚህ ጋር ግን ላሳያችሁ። ጴጥሮስም አፉን ከፍቶ እንዲህ አለ፣ እግዚአብሔር ለሰው ፊት እንዳያዳላ ነገር ግን በአሕዛብ ሁሉ፣ በአሕዛብ ነው የሚለው፣ ሕዝብ አይደለም፣ አሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልኩ። የሁሉ ጌታ በሚሆን በኢየሱስ ክርስቶስ ሰላምን እየሰበከ ይህንን ቃል ወደ እስራኤል ልጆች ላከ ይላል። እግዚአብሔር ክርስቶስን ወደ ማን የላከው? ወደ ገዛ ወገኖቹ ወደ እስራኤል ልጆች ላከ። ዮሐንስ ከሰበከው ጥምቀት በኋላ ከገሊላ ጀምሮ በይሁዳ ሁሉ የሆነውን ነገር እናንተ ታውቃላችሁ አለ። ታውቃላችሁ ማለት በኢየሩሳሌም የሚኖሩ ሰዎች ስለነበሩ ይሄ information አይጠፋችሁም አለ። ስለዚህ እግዚአብሔር የናዝሬቱን ኢየሱስ በመንፈስ ቅዱስ በኃይልም ቀባው። እርሱም መልካም እያደረገ ለዲያብሎስ የተገዙትን ሁሉ እየፈወሰ ዞረ፣ እግዚአብሔር ከእርሱ ጋር ነበርና። እኛም በአይሁድ አገርና በኢየሩሳሌም ባደረገው ነገር ሁሉ ምስክሮች ነን፣ አብረነው ነበርን፣ eye witness ነን አሉ። እርሱንም በእንጨት ላይ ሰቅለው ገደሉት። በእንጨት ላይ የሚለው ቃል በገላትያን የተነገረው ከሕግ እርግማን እንዲዋጀን፣ በእንጨት ላይ የሚሰቀል ሁሉ የተረገመ ስለሆነ ኢየሱስ እኛን ከሕግ እርግማን እንዲዋጀን ራሱ ምን ብሏል? ተሰቅሏል አለ። ዛሬ አንድ ልጅ post ያደረገልን እኔ የዘራሁትን ኢየሱስ አጨደ፣ ኢየሱስ የዘራውን እኔ አጨድኩ ብሎ post አደረገልኝ። እኛ የዘራነውን ያጨደው እዚህ ጋር ለእኛ ነው እርግማን ሆኖ የወጣልን። እሱ ደግሞ ጻድቅ ስለሆነ ኢየሱስ ደግሞ የዘራውን እኛ አጭደናል። እሱም እግዚአብሔር በሶስተኛ ቀን አስነሳው ይገለጥም ዘንድ ሰጠው የሚለው 40 ቀን የታያቸውን ነው ብለን ምዕራፍ 1 ላይ ተነጋግረናል። ይገለጥ ዘንድ ሰጠው የሚለው ኢየሱስ ከሙታን ከተነሳ በኋላ 40 ቀን ከሐዋርያቶቹ ጋር ገብቷል፣ ወጥቷል፣ በልቷል፣ ጠጥቷል። አይደለም እንዴ? በቃ አሳ እያባዛላቸው ወደ ባህር ሲሄድ የኤማውስን መንገደኞች የመለሰበትን ካያችሁ 40 ቀን የታያቸው ከተነሳ በኋላ ይገለጥ ዘንድ ሰጠው አይተናል የሚለውን የሚያረጋግጥ ነው። ይኸውም ለሕዝብ ሁሉ አይደለም፣ ለሕዝብ ሁሉ አይደለም የተገለጠው፣ ነገር ግን በእግዚአብሔር አስቀድሞ የተመረጡ ምስክሮች ለሆንን ለእኛ ነው እንጂ። ከሙታን ከተነሳ በኋላ ከእርሱ ጋር የበላን የጠጣን እኛ ነን አለ ጴጥሮስ። ስለዚህ አሁን የማወራላችሁ second hand information እንዳይመስላችሁ አለ። የበላው የጠጣውን ኢየሱስ ከተነሳ አሁን ተነስቷል የሚባለውን ኢየሱስን የምነግራችሁ ከተነሳ በኋላ ከሱ ጋር አንድ table ላይ ተቀምጬ ነበረ አለ። ከሱ ጋር አንድ ትሪ ላይ ተካፍዬ ነበር አለ። አብረን ከሱ ጋር በልተናል፣ ጠጥተናል፣ ጽዋ share አድርገናል አለ። የምነግራችሁ ነገር ከተገለጠ በኋላ ያየ ሰው ነው የሚያወራላችሁ አላቸው። የጠጣን እኛ ነን። ለአሕዛብም እንድንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነ እርሱ እንደሆነ እንመሰክር ዘንድ አዘዘን። ስለ መምጣቱ ነው። በሕያዋንና በሙታን ላይ የሚመሰክረው የሚፈርደው መቼ ነው? በእርሱ ነው። ይህንን ሐዋርያ ሥራ ምዕራፍ 17 ላይ በአርዮስፋጎስ የመጨረሻ ስብከቱ ምን ነበረ? ኢየሱስን ከሙታን በማስነሳት እርሱ እንደሚፈርድ በመጨረሻ ዘመን አረጋግጧል ብለን ተነጋግረናል። ትንሣኤው የመመለሱ ድርጊት ያለበት ስለሆነ እዚህ ጋር የሚያነሱት በሕያዋንና በሙታን ላይ እንደሚፈርድ የሚለው ቃል የዳግም ምጣቱ ማስረጃ ነው። ይሄንን እንድንናገር አዘዘናል። አዘዘን ካለ በኋላ በእርሱም የሚያምን ሁሉ የመጀመሪያ ደረጃ በስሙ የኃጢአት ስርየት እንዲቀበል ነቢያት ሁሉ ይመሰክሩለታል። ጴጥሮስ ይህንን ነገር ገና ሲናገር ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደ። ይህንን እያወራ እያለ መንፈስ ቅዱስ ተሞሉ ምናምን ሳይል ጴጥሮስ መንፈስ ቅዱስ ወረደ። እያወራ እምነት በልባቸው ላይ እውነት ነው የጴጥሮስ የሚነግረን ነገር ተነስቷል፣ ይመጣል፣ ይፈርዳል የሚለውን ልባቸው በቃሉን በተቀበሉት ላይ ነው የሚለው። አንብቡት እዚህ ጋር ቃሉን በሰሙት ሁሉ መስማት ላይ እምነታቸው ሲሆን መንፈስ ምን አለባቸው? ወረደባቸው ይለናል። ወረደ። ከጴጥሮስም ጋር የመጡት ሁሉ ከተገረዙ ወገን የሆኑ ምዕመናን በአሕዛብ ላይ ደግሞ መንፈስ ቅዱስ ስጦታ ስለፈሰሰ ተገረሙ። ማለት ልክ መንፈስ ቅዱስ ወርዶባቸው በልሳኖች በምናምን ሲናገሩ ከተገረዙ ወገኖች የሆኑት አማኞች አሕዛብ ላይ መንፈስ ቅዱስ ስለመጣ ተገረሙ ይላል። ኧረ ጉድ ነው አሉ። ያው ምክንያቱም ለመጨበጥ የሚጠየፏቸው ሰዎች ናቸው። ለመንካት የሚጠየፉት በመንገድ ላይ ከተገናኙ ቤታቸው ገብቶ የሚታጠቡ ሰዎች ናቸው። የመንጻት ጋኖች ታውቃላችሁ? ዮሐንስ 2 ላይ የስብከት እንትን ላይ የመንጻት ምንድን ናቸው? ገበያ ውሎ አሕዛብ ነክቶ ከመጣ ምናምን የሚጸዱበት ማለት ነው። እግራቸው ማለት እቤታቸውን እንዳያረክሱ ተጣጥቦ ነው የሚገቡት ውጪ ላይ ማለት እነዚህ ለመንካት የሚጠየፏቸው፣ ባለፈው last week ስንጸልይ የነበረው የተናቀውን እንደገና የመረጠ አይደለም፣ የተጠላውን፣ ህዝብ ባልተባላችሁበት ቦታ የእግዚአብሔር ልጆች ተብላችሁ ትጠራላችሁ እኮ የሚለው ይሄ ነው። እኛ ህዝብ ባልተባልንበት ማለት በእነሱ ማለት ነው። በእነዚህ በአይሁድ አማኞች ዘንድ የእግዚአብሔር ልጆች ተብለን እንድንጠራ ያደረገ እሱ ነው። አሜን ነው ወይ? አይደለም? ያልተፈለግን የሆንን የተፈለግን ያደረገን፣ ያልተመረጥን የነበር የተመረጥን ያደረገን፣ ህዝብ አይደላችሁም በተባለበት ስፍራ ይላል የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አለ። ይኸው መጣባቸው፣ ተገረሙ ይላል። አሕዛብ የመንፈስ ቅዱስን ስጦታ ተቀበሉ ብለው ተገረሙ። እንዴት ግን ተቀበሉ ካላችሁ ቃሉን በሰሙት ሁሉ ላይ ይላል። እዚህ አሁን last week ሁለቱም ሳምንት ስንነጋገር የመጨረሻ የምንሰራው ስህተት መንፈስ ቅዱስን ለመቀበል ዋጋ ካወጣንለት፣ የሆነ ነገር አድርገን ይመጣል ብለን ካሰብን፣ የቤተ ክርስቲያን ችግር calculation ኗ ነው ብለናል። ከእምነት ስርዓት የጎደልንበት ድርጊት ነው። ገብቷችሁ? ይሄን አድርጌ የሚል ሰውዬ ካለ የድርጊቱ ዋጋ ሆኖ እንደመጣ ማሰብ ሲጀምር ሰው ይሳሳታል። ስለዚህ ኢየሱስን በማመን የኃጢአትን ስርየት ባገኘንበት ስም ነው የመንፈስ ቅዱስን ስጦታ የምንቀበለው። ኢየሱስ ስለ ኃጢአቴ ሞቷል ለሚለው ሰውዬ ይሄንን ቃል በተቀበለበት እምነት መንፈስ ቅዱስን መቀበል ይችላል ነው የሚለን አስተምህሮት ሙሉ። ስለዚህ ቃሉን በሰሙ ሁሉ ላይ መንፈስ ቅዱስ ወረደባቸው። እኛ ችግራችን ምን እንደሆነ ታውቃላችሁ? የምንመካበት ትንሽ ነገር እንፈልጋለን። ከሰው ትንሽ የምንበልጥበት። ገብቶቻል? ኢየሱስ ብቻ በሚል እርግጠኝነት እግዚአብሔር ነገሩን እንደሚያደርግ ማመን አንፈልግም። ስለዚህ የተወሰነ ዋጋ ይዘን መምጣት እንፈልጋለን ለእግዚአብሔር ነገሩን እንዲሰጠን ማለት ነው። አይሆነች ነገር አለች፣ በቃ ነገሮቹ በራሳቸው ጥሩ የሆኑ ግን ይሄንን ነገር ግን ለመቀበል ዋጋ መሆን የማይችሉ ነገሮች አሉ። ጾም ጸሎት ለምሳሌ ጥሩ ነው ጾም ጸሎት፣ ግን እሱን ለመቀበል ግን ዋጋ ግን መሆን አይችልም። እዚህ ጋር የኃጢአት ስርየት በስሙ እንደሆነ ነው የሚለው። ይሄንን በሰሙት ሁሉ ላይ መንፈስ ወረደባቸው ነው የሚለው መጽሐፍ። አሜን ሲሉ መንፈስ መጣ። እኛ በዚህ እምነት በክርስቶስ ባለ የመስዋዕትነት ሙላት ውስጥ በዚህ ደግሞ ባለ እርግጠኝነትና እምነት ይሄንን እንድንካፈል ከዚህ መንፈስ እንድንጠጣ የተሰጠን እንደሆንን ማመን አስፈላጊ ነው። አስፈላጊ ነው ወዳጆች። ቤተክርስቲያኗ ፊቷን ወደዚህ ነው መመለስ ያለባት። ክርስቶስ ብቻ ወደሚል፣ ጸጋ ብቻ ወደሚል፣ እምነት ብቻ ወደሚል የቀደመው የሐዋርያት አስተምህሮት መምጣት አለበት። በዚህ ውስጥ ፍቅር motivation የሆነው በመንፈስ የሆነ አብን ደስ ማሰኘት የሚባል life style አለ። አሜን ነው ወይ? ስትወዱት የምታደርጉት ልክ ዮሐንስ እንዳለው ብንወደው ትእዛዛቶቹ ቀላሎች ናቸው። ስለዚህ አብን በእናንተ ህይወት ውስጥ ደስ የምታሰኙት ስለምትወዱት ነው፣ ስላዘዘ አይደለም። አሜን ነው ወይ? ገብቶሻል? የአብ ደስታ እሱን በመውደድ ውስጥ የሚገኝ ይሆንላል። አሜን ነው ወይ? ፍቅር motivation ያልሆነው የትኛውም ለመለኮት የሚደረግ ድርጊት acceptable አይደለም። የሚገርመው ደግሞ እንደፈለጋችሁ አድርጋችሁ ፍቅር ግን ከጎደለው መጽሐፍ ምንድን ነው የሚለው? Invalid ነው ይላል። ዜሮ። No, no, no፣ ለእግዚአብሔር ነው የምላችሁ። ለእግዚአብሔር ለራሱ motivation ፍቅር የሆን ፍቅር እንዲሆን motivation ኣችን ምን እንደሚያስፈልግ ታውቃላችሁ? እነዚህን እውነቶች በትክክል መረዳት ነው። እንዲያው ነው የሰጠን ስትሉት እንዲያው የሰጠ እግዚአብሔር ይወደዳል አይወደድም? እሱ ብቻ ሲወራ የመጀመሪያ ወስዶ በፍቅር ነው በቃ ጦዥ የሚያደርገን፣ በቃ በፍቅር እንድንሰክር ያደርገናል። የ salvation ኑ reality ማለት ነው። እንድትወዱት ያደርጋችኋል። እግዚአብሔርን እንድትወዱት ያደርጋችኋል። እንድትኖሩለት እንድትፈልጉት ያደርጋችኋል። እግዚአብሔር ያልተወደደበት ልብ፣ ፍቅር የሌለበት ግን ለእግዚአብሔር ለማድረግ ደፋ ቀና የሚል ልብ ካለ እግዚአብሔር ድርጊቱን የሚቀበለው ልብ አይደለም።
በ salvation አሁን እየተነጋገርን ባለንባቸው ጊዜያቶች ላይ እንነጋገራለን። ስለዚህ አሕዛብ መንፈስ ቅዱስን የተቀበሉት ምኑ ሲቀበሉ ነው ብለናል? ቃሉ። ቃሉ ደግሞ ምንድነው? እዚህ ጋር ኢየሱስ ክርስቶስ ተነስቷል፣ በስሙ ደግሞ የኃጢአት ስርየት እግዚአብሔር ምን ብሏል? ልኳል ሲባል በስሙ የተቀበልነው የኃጢአት ስርየት ምን ያደርግልናል? መንፈስ ቅዱስን አብረን የምንቀበልበት ሆኖ ይሰራልናል። በልሳኖች ሲናገሩ ቁጥር 46 ላይ፣ ሐዋርያ ሥራ ምዕራፍ 10 ቁጥር 46 ላይ ሲያከብሩ ሰምተዋቸዋልና። በዚያን ጊዜ ጴጥሮስ መልሶ፣ የጴጥሮስን ነገር እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ አለ። እንደኛ መንፈስ ቅዱስን እንደኛ የተቀበሉ እንዳይጠመቁ ውሃ ይከለክላቸው ዘንድ የሚችል ማን ነው አለ። ጴጥሮስ ዞር አጠገቡ ያሉትን አይሁድ አማኞች ዞር ብሎ እነዚህ ሰዎች መንፈስ ቅዱስን ተቀብለዋል፣ ታዲያ በውሃ ጥምቀት ከሞቱ ከትንሳኤው ጋር እንዳይተባበሩ ወደ አካሉ ደግሞ ይህንን በምስክርነት መስክረው እንዳይተባበሩ ምን ይከለክላቸዋል አለ። ጥያቄ ምልክት አለ። አራት ነጥብ ያደርግና ቁጥር 48 ላይ በኢየሱስ ክርስቶስ ስም ይጠመቁ ዘንድ አዘዛቸው። ትእዛዝ ነው የሰጣቸው። ከዚህ በኋላ ጥቂት ቀን እንዲቀመጥ ለመኑት። ታሪኩ እዚህ ጋር ያደርጋል። ሐዋርያ ሥራ ምዕራፍ 11 ላይ ላንብብላችሁ። ሐዋርያ ሥራ ምዕራፍ 11 ቁጥር 2 ላይ ስሙኝ፣ የምታነቡ አብራችሁ ማንበብ ትችላላችሁ። ጴጥሮስም ወደ ኢየሩሳሌም በመጣ ጊዜ ከተገረዙ ወገን የሆኑ ሰዎች ከእርሱ ጋር ተከራክረው ወዳልተገረዙ ሰዎች ገብተህ ከእነርሱ ጋር በላህ አሉት። እንዴት ነው ቆርኔሌዎስ ቤት ገብተህ የረከስከው ለማለት ሞከሩ። ጴጥሮስ ግን ከመጀመሪያ ጀምሮ በተራ ገለጠላቸው ይላል። እንዲህም አለ ይላል። ወደ ታች ቁጥር 10 ድረስ ያወራላቸዋል። 11ኛ ላይ ለምጠላ እነሆም ያንን ጊዜ ሶስት ሰዎች ከቂሳሪያ ወደ እኔ ተልከው ወዳለሁበት ቤት ቀረቡ። መንፈስም ሳልጠራጠር ከነሱ ጋር እሄድ ዘንድ ነገረኝ። እነዚህም ስድስት ወንድሞች ደግሞ ከኔ ጋር መጡ። ወደዚያም ሰው ቤት ገባን። ለምን ገባህ ነው እንግዲህ የገባበትን ሲያደርግ ነው። እርሱም እናንተና የቤተሰቦች ሁሉ የምትድኑበትን ነገር ይነግርሃል እንዳለው ነገረን። መልአክ ተገልጦልኝ አንተም ቤተሰቦችም የምትድኑበትን እውነት የሚነግርህ ሰው ነው የሚመጣው አለ። ስለዚህ አሁን ጴጥሮስ የሆነ ነገር እንዲነግረው ነው ሰው ቆርኔሌዎስ ያስጠራው። ዮሐንስም ለመናገር በጀመርኩኝ ጊዜ ይላል። ለመናገር በጀመርኩኝ ጊዜ መንፈስ ቅዱስ ለእኛ በመጀመሪያ እንደወረደ ለእነሱ ወረደላቸው። በቃ አሁን ለምንድን ነው ቆርኔሌዎስ ቤት የገባኸው ብለው ረክሰሃልን proof ሊያደርጉ ሲሉ እንዴ እኔ መግባቴ ነው እንዴ የሚደንቃችሁ? አሕዛብን እኮ እግዚአብሔር ተቀብሏቸዋል። መቀበላቸውን ደግሞ ያረጋገጠው ስለጠሩኝ ወንጌል ስለሰበኩላቸው አይደለም አለ ጴጥሮስ፣ መንፈስ ቅዱስ ስለወረደላቸው ነው አለ። ስለዚህ በእነዚህ የአይሁድ አማኞች ዘንድ የአሕዛብ ወደ ክርስቶስ አካል መጨመር በምንድን ነው proof የተደረገው? መንፈስ ቅዱስን መቀበል በሚባል reality ነው ወዳጆች። ስለዚህ ጴጥሮስ ገብተሃል ልክ አይደለህም የሚለውን ነገር disprove ያደረገው ምንድን ነው? እኔ መግባቴ ለምን ይደንቃችኋል አለ። እኔ ለመስበክ አፌን በከፈትኩኝ ጊዜ ልክ ለኛ በመጀመሪያ እንደወረደ በቆርኔሌዎስ ቤት ወረደ። ይሄንን ሲሰሙ ያሉትን ነገር ተመልከቱ። ለመናገር በጀመርኩ ጊዜ መንፈስ ቅዱስ ለኛ ደግሞ በመጀመሪያ እንደወረደ ለነሱ ወረደላቸው። ዮሐንስ በውሃ ጠመቀ፣ እናንተ ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው፣ እዚህ ጋር ስሙኝ። እንግዲህ እግዚአብሔር በጌታ በኢየሱስ ክርስቶስ ላመነው፣ ላመነው፣ ላመነው ማለት ላመነ anybody ላመነው ለኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ከሰጠ። ባለፈው ስንነገር ስጦታ በሰጪው ፈቃድ ውስጥ ያለ እንጂ በተቀባይ ሰውዬ ውስጥ ያለ አይደለም። እኔ የሆነ ነገር ልሰጣችሁ ብል ፈቃዱ የማን ነው? ስጦታ በየትኛው ሰው ፈቃድ ውስጥ ነው ያለው? በሰጪው ፈቃድ ውስጥ ነው። ስለዚህ አሁን እነዚህ የቆርኔሌዎስ ቤተሰብ ያለ ትንሽዬ ቤተሰብ request አድርጓል፣ መንፈስ ቅዱስን አድርጓል። ስለዚህ ጴጥሮስን ያስጠሩት ለምንድን ነው? ለመስማት። መስማታቸው ላይ ግን የተፈጠረባቸው እምነት የኃጢአትን ስርየት ብቻ ነው ያስገኘላቸው አይደለም። የመንፈስ ቅዱስ ስጦታም ምን ብሏል? ተሰጥቷቸዋል። ስለዚህ እዚህ ጋር ጴጥሮስ ለአይሁድ ማህበር የሚመሰክርላቸው እኔ አይደለም ቀድሜ ተቀበልኳቸው አለ። ይሄንን ወንጌል እንድንሰብክ የላከን እሱ ቀድሞ ተቀብሏቸዋል። እንደ ተቀበላቸው ደግሞ በምን አረጋገጥ ካላችሁኝ፣ በመጀመሪያ ለኛ መንፈስ እንደወረደ ለነሱ ደግሞ ወረደላቸው አለ። ተቀብሏቸዋል እግዚአብሔር። በምን አሳየ እግዚአብሔር እንደተቀበላቸው? በአብርሃም ተስፋ ውስጥ እንዴት እንደገቡ አረጋገጠልን።
በመንፈስ ቅዱስ ስጦታ ነው አለ። ስለዚህ ስጦታ በሰጪው ፈቃድ ውስጥ እንጂ በተቀባዩ ፈቃድ ውስጥ የለም። እስቲ አሜን በሉ። አሁን እግዚአብሔር የሰጠን አንድ ነገር ምንድነው ነው ብለን የምናወራው እኛ እንደ አሕዛብ በእምነት አማካኝነት የመንፈስ ቅዱስን ስጦታ ለማን ሁሉ ነው እዚህ ብለው በኢየሱስ ክርስቶስ ላመነው ነው የሚለው። ጥያቄው በክርስቶስ ኢየሱስ ላመነው ማለት እናምናለን ወይ ነው ጥያቄው። አዎ ከሆነ እግዚአብሔር ለሚያምኑት ሁሉ የሰጠው አንድ ነገር ብሎ መጽሐፍ የተረጎመልን ምንድን ነው? መንፈስ ቅዱስ። ማለት እምነት ዋጋው የሆነ ነገር ምንድን ነው? የአብ ስጦታ መንፈስ ቅዱስ ነው። በመጀመሪያ እንደው ለእነሱ ወረደላቸው። ይሄን ትእዛዝ እንግዲህ እግዚአብሔር በጌታ ኢየሱስ ላመነው ለእኛ ደግሞ እንደሰጠን ያን ስጦታ ለእነርሱ ሰጠ። እግዚአብሔርን እዚህ ጋር ምን ይላል? ለመከልከል እችል ዘንድ እኔ ማን ነበርሁ አለ። ለዚህ ነው ጴጥሮስ መልእክቱ ላይ ለመልእክት ሲጽፍላቸው ምንድን ነው ያለው? ሁለተኛ ጴጥሮስ ሁለተኛ መልእክቱ ላይ ምንድን ነው ያለው? ሲጽፍ ምን አለ? የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ስለሰጠን። አሜን ነው ወይ? በምኑ አለ? በገዛ ክብሩና በበጎነቱ፣ በራሱ kindness። አሜን ነው ወይ? እግዚአብሔርን ሲገልጠው ምን አለ? ሲጽፍላቸው የመለኮቱ ኃይል በገዛ ክብሩና በበጎነቱ፣ በሱ goodwill፣ በራሱ ፈቃድ ለህይወትና እግዚአብሔርን ለመምሰል የሚያስፈልገንን ነገር ሁሉ ምን ስላለን? ስለሰጠን አለ። ሰጪው በራሱ ፈቃድ ሰጥቷል የሚለው በቆርኔሌዎስ ቤት ጴጥሮስ ስብከቱን ሰብኮ እጁን እንኳን መጫን የማይፈልግባቸው ሰዎች ላይ ውርድ አለባቸው። እዚህ ጋር ሲናገር ምን አለ? እግዚአብሔር ለመከልከል እችል ዘንድ እኔ ማን ነኝ? አቤት ይሄ መንፈስ ቅዱስ የሆኑ ሰዎች እናድለዋለን እንዳሉት የሚታደል ቢሆን ኖሮ connect እና disconnect የሚያደርጉን ሰዎች እኮ አሉ። በዚህ ጊዜ disconnect የሚያደርጉ ሰዎች አሉ። አይገርምም? Church ውስጥ ማለት በእርሱ ፈቃድና በጎነት ለአሕዛብ በእምነት ኢየሱስ ክርስቶስ እንደሆነ ባለ እምነት፣ በሞቱና በትንሣኤው ላይ ባለ እምነት የመጣውን ነገር ሊከለክሉን የሚፈልጉ ሰዎች እኮ አሉ። ደግሞ ሊሰጡን እንደሚችሉ የሚያስቡ ሰዎች አሉ። እስቲ በገዛ ክብሩና በጎነቱ በሉ። እዚህ ጋር የነገረው እሱ ወዶ ሲሰጥ እኔ by the way ሰው ቢሆን የሚሰጥ አቤት ብዙዎቻችሁ አትቀበሉም፣ አንቀበልም ነበር። ትዝ ይላችኋል ዮሴፍ። እኔ በጣም የሚገርመኝ የመለኮትን ፈቃድ ሳስብ የማስብበት ከትምህርት ትንሽ ወጣ ብያለሁ። ሁለት ልጆቹን ሊያስባርክ መጣ። ምናሴንና ኤፍሬምን አይደለ? ኤፍሬም ነው ፍሬያማና ምናሴን ይዞ መጣ ልጆቹንና ትልቁን በአባቱ ቀኝ ይዞት መጣ። በአባቱ ቀኝ ይዞ መጣ። ትንሹን ደግሞ በአባቱ ግራ ይዞ መጣ። እንደዚህ ይዞ መጣ። በቀኝና በግራ ይዞ መጣ። እና በቀኙ ይዞ የመጣው ለምንድን ታውቃላችሁ? በረከት በአባት ቀኝ እጅ አለ ብለው ስለሚያምኑ እስራኤላውያን። ከዛ አባትየው አባቴ ባርካቸው ሲል አባትየው እንደዚህ ያደረግም እንደዚህ እንደዚህ ያደረገው ሲያደርግ ከለከለው ይላል። አባባ no, no, daddy, daddy አባቴ አለው። No፣ እንደዚህም አታደርግም አለው። ይሄ ነው ትልቁ አለው። ይሄ ነው ትልቁና ይሄንን ባርከው አለው። No አለ። ያ ፈቃድ እንዲህ ነው አለ። ሰውዬው ደግሞ ማለት ምንም ልጅ ብትሆን እግዚአብሔርን የሚሰማ ስለሆነ ነገሩ በማን እንደሚያልፍ ያውቃል። እንደዚህ አድርጎ አይባርክም። የትም ቁም ሊባርክ ከፈለገ እንደዚህ ብሎ ይባርካል። አንዳንድ ቦታ ሊያቆሙ እኮ የሚፈልጉ የምትሞትበት ቦታ ያቆሙሃል። ልትባረክ ነው ተብለህ የምትገደልበት ሰፈር ነው የሚወስደው። ባይ እንዲህ ይባርካል። ግን እዛ ያለህበት ሰፈር መጥቶ አሜን ነው ወይ? ለዚህ ነው ጴጥሮስ ምን አለ? የመለኮቱ ኃይል በገዛ ክብሩና በበጎነቱ ምን አለ? ሲሰጣቸው አንቀውት እኮ አሕዛብ ቤት ገብተህ ንፍሮ ዘግናል። አንተ ሰው የጠራህ ሁሉ ቤት ትገባለህ ብለው ሊገሉት ሰውየውን ሲሉ እኔ እንደገባው ምን ይደንቃችኋል አለ። እግዚአብሔር ቀድሞኝ ገብቶ አለ። እኔ ነኝ እንዳለ ቀድሞ እኛ የመጀመሪያ ቀን እንደተቀበልነው እሱ አይመጣባቸውም አለ። እሱ የመጣበትን ሰው እከለክል ዘንድ እኔ ማን ነኝ አለ። ሃሌሉያ። ፈልጎ ነው የመጣው በሉ እስቲ ሃሌሉያ። ይሄ ነገር ዋጋው በክርስቶስ ላይ ያለ መደገፍ ብቻ ነው። በመለኮቱ ፈቃድ መከልከላ no, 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 no፣ ለዛኛው ለዛኛው ማለት አትችሉም። By the way በጣም የሚገርመኝ ለነገሩ አሮንና ሙሴ ወደ ከናን አልገቡም ታውቃላችሁ። ሁለቱም አላስገባም እግዚአብሔር። የሚገርመኝ ይሄ ነገር ሳስበው የሚገርመኝ አለመግባታቸው ነው። ከነሱ በኋላ ሁሉ የተነሳው የሰጧቸውን ሕግ ያስገባል ብለው እኮ ተስፋ አድርገዋል። እዚህ ጋር ሐዋርያ ሥራ ምዕራፍ 13 አጥንተናል አይደለም? ስናጠነው የማያስገቡ ሕጎች ብለን የማይሰጡ demand እንጂ demand ኣቸውን ቢደረግ ወደ እግዚአብሔር ተስፋ የማያመጡ። የሚገርማችሁ ግን ሙሴ ከመሞቱ በፊት ቀጣይ ነገሩን ለኢያሱ እንዲሰጠው እንደነገረው ታውቃላችሁ። ለዘመድ መስጠት አትችልም አለ። ኢያሱ ከድንኳን ስር የሚሆን ምናምን ምንም በቃ ተከታይ ነው ልጁ፣ ከሙሴ ጋር ምንም ግንኙነት የሌለው። ለአሮንም እንዳይሰጥ ለዘመዱም ለወንድሙም ለእህቱም ምናምን መስጠት አትችልም አለው እግዚአብሔር። ኢያሱን ጥራውና ለሱ ስጠዋል። አሜን። እንደ ውርስ ማስተላለፍ የማትችሉት በአብ ፈቃድ የሚደረጉ ነገሮች አሉ። አሜን ነው ወይ? እስቲ አሜን በሉ። ምንም ብትመኙ የማታወርሱት ነገር አለ። አሜን ነው ወይ? እስቲ የማይወረስ ነው በሉ። በአብ ፈቃድ ነው የሚመጣው። አሜን ነው ወይ? አብ በፈቀደው ብቻ ነው። በጣም ብዙ ministry ዎች ትዝ ይላችኋል፣ ተነጋግረናል። ለልጆቻቸው ለመስጠት ሞክረው ነው የገደሏቸው። ሰዎቹ ላይ ቅባቱ ነበረ። ገብቶቻችኋል? ልክ ከ account ኣቸው ጋር ለልጃቸው አውርሰውት ቸርቹን ይሄዳሉ፣ ይገደሉት። በጣም ብዙ ቸርቾች የተዘጉት ለልጅ አውርሰው ነው። Vision አይወረስም። አሜን ነው ወይ? Vision ሰው ይጠራለታል እንጂ። አሜን ነው ወይ? በቃ ሞኝ ሞኝ የምትሆኑት በቃ ለልጆቻችን እናወርሳለን ካላችሁ ነው። በህይወታችሁ ስትደክሙ መድከም ያለባችሁ የተፈለጉበትን ነገር ከማወቅ መጀመር ጥሩ ነው። አሜን ነው ወይ? ለምን ጠራው ብላችሁ ኢንጂነሩን አምጣችሁ ደግሞ ፓስተር አድርጋችሁ ቸርቹን ጭጭ እንዳያደርገው መጠንቀቅ አለብን። አሜን ነው ወይ? እሺ፣ የማይወረስ ነገር አለ። አሜን ነው ወይ? የመንፈስ ቅዱስ ስጦታ calling ድርጊት አይወረስም። አሜን ነው ወይ? ለዚህ ነው ጴጥሮስ ምን አለ? በቆርኔሌዎስ ቤት መጣ። አለቀ። አሁን ኢትዮጵያዊ ጃንደረባን መንገድ ላይ የቀጠረው ማን ነው? ሰውየው በደህና የማይገባውንም መጽሐፍ ቢሆን እያነበበ መንገዴን አልጋ ባልጋ ነው እየዘመረ አልጋ ባልጋ ነው ሲሄዱ እያለ ሰውየው ሲመለስ ነው ያገኘው እኮ እግዚአብሔር። በሰረገላው እያለ የመለኮት ቀጠሮ ድንገት አረፍ ሩጥና ወደ ሰረገላው ቅረብ ሲላል እየለፈለፈ የማይገባውን መጽሐፍ እያነበበ ወንደሚታረድ በጎች በሰርላቶቹ ፊት ዝም አለ ብሎ ስለማ ማን እንደሆነ ግን አያውቅም። መጥቶ የምታነበውን መጽሐፍ ታነበዋለህ ብሎ በመለኮት ቀጠሮ። ብዙዎቻችን ፈልገን አይደለም፣ ፈልጎ ነው የመጣው። አሜን ነው። እሺ፣ በፈቃዱ ነው በሉ፣ ፈልጎ ነው በሉ። ሃሌሉያ። የሆነ ነገር ስላደረግን ያለመጣ ፈልጎን የመጣ። አሜን ነው ወይ? Last time ነግራችኋለሁ፣ ትዝ ይላችኋል። Gospel ያለቀ ስራን ፈልጎ ማግኘት ቢሆን ብዙዎቻችን አንድንም ነበር። ጨርሼዋለሁ በሉ እንግዲህ ፈልጋችሁ አግኙት ቢለን እውነቱን ችግሩ እያንኳኳ ደጃችን ሞቷልን የነገሩን፣ ተነስቷልን የነገሩን፣ መንፈስ ወርዷልን የነገ ሃሌሉያ። ለዚህ ነው ቤተክርስቲያን መሄድ ያለበት የተፈለጉትን ሰዎች ለመጥራት ነው። አሜን ነው ወይ? ይሄንን ሚስጥር ለመንገር ነው። ለዚህ ቆርኔሌዎስ ጋር ተገልጦ አስጠራው ብሎ መጥቶ የኃጢአት ስርየት ብቻ ሳይሆን የመንፈስ ቅዱስን ስጦታ ተቀበለ። ስለዚህ እዚህ ጋር ይህንን በሰሙ ጊዜ ዝም አሉና እንኪያሳ እግዚአብሔር ለሕዝብ ደግሞ ለሕይወት የሚሆንን ንስሐ ሰጣቸው እያሉ፣ ለአሕዛብ ለሕይወት የሚሆን ንስሐ ሰጣቸው እያሉ እግዚአብሔርን አከበሩ ይላል። ለዚህ እንደ ፈቃዱ ምክር ሁሉን የሚሰራ። ሰዓታችን ስለሄደ መታተምን ባልነካው ይሻላል። ስለዚህ እዚሁ ጋር እንጨርስ። በአብ ፈቃድ ነው የተቀበልነው ላይ፣ መንፈስ በአብ ፈቃድ ነው የተቀበልነው የሚለው ላይ እንጨርስ። ሁላችን በእግሮቻችን እንቆማለን። ሃሌሉያ።